ወይዘሮ ቤዛዊት ተሾመ፣ ወይዘሮ ንኢማ ለማና ሽታዬ ስቁ በአዲስ አበባ አራዳ ክፍለ ከተማ ነዋሪዎች ናቸው። ሶስቱም ከአራት እስከ ስድስት ቤተሰቦቻቸው ጋር በመሆን በአንድ ክፍል ቤት ውስጥ ለዓመታት ሕይወትን ገፍተዋል። የሚኖሩባት ጠባብ ክፍል እንኳንስ ለስድስት ሰው ለአንድ ሁለት ሰው እንኳን ለመኖር አዳጋች ቢሆንም እነዚህ ቤተሰቦች ግን ቀን እስኪያልፍ በማለት ሕይወታቸውን በዚህ ሁኔታ ለማሳለፍ ተገደዋል።
1 ሜትር ከግማሽ ነው የምኖርበት የነበረው ቤት ማለት ነው። ስድስት ቤተሰብ ነው ይዤ የምኖረው የነበረው። ያን ጊዜ እኮ ጎንበስ ብዬ ድስቱላ እንዲህ ተሸክሜ ጎንበስ ብዬ ነበረ ምሰራው የነበረው። ጣራው ዝቅ ያለ ነው። ሸራ ወጥሬ ነበረ የምኖረው። በየአመቱ ሸራ የገዛሁ ነበር የምኖረው።
በልማት ተነሾች ናችሁ፣ ይስተካከልላችኋል፣ ቤት እጥረት ስላለ ነው፣ እናንተ ወንዝ አካባቢ ስለሆናችሁ ነው ይሄን እድል ያገኛችሁ ተባለ። ያው በወቅቱ ልጆች ስላሉን አማራጭ አልነበረንም፣ ገባን፣ አምነን ተቀበለን ማለት ነው። ግድግዳ የለውም ማለት ይቻላል። የምንኖረው ለስድስት ቤተሰብ ነው። እህቶቼ፣ ልጆቼና ባለቤቴ አብረን ነው የምንኖረው።
አንድ ቤት ውስጥ እኮ ለአራት ሰው ነበር። ምን የለው፣ ማር ቤት የለም፣ ምን የለው፣ ምን የለው፣ ስቶቭ አይጠቀም፣ ምን የለው። ጥብብ በማለቱ በቃ አቅሜ ደካማ ነኝ። ይሄ ብታይ ነው ሰርቼ ለመብላት አንችልም። ሰርቶ ለመብላት አቅም የለኝም። ይሄው ብታዩኝ።
አሁን እነ ወይዘሮ ቤዛዊትና ጎረቤቶቿ ከተስፋ መቁረጥ ወጥተው ትልቅ ተስፋን ሰንቀዋል። የቤታቸው እድሳት በመጀመሩ ወደር የሌለው ደስታ እንደተሰማቸውም ይናገራሉ።
ብሩህ ተስፋ ነው የሚታይ። ያው ወጣት ስትሆን ብዙ ረጅም ነገር ታስባለህ። እኔ ስላሴን በጣም አመሰግነዋለሁ። እግዚአብሔር ይመስገን። የሰፈር ኮሚቴዎችም እንደዛ አርጎት ላረገልንም ይጨምርለት።
አሁን እነሱ በሚኖሩባት አንድ ግቢ ውስጥ ከ50 በላይ ሰዎች ይኖራሉ። ይህንን በጥናት መለየቱን የሚገልጸው የንግድና ኢንዱስትሪ ሚኒስቴር በ2 ወር ጊዜ ውስጥ ተገንብቶ ሊያልቅ የሚችል ቤት ከተለያዩ ተቋማትና ግለሰቦች ጋር በመተባበር ባለ ሁለት ወለል ህንፃ ለመገንባት ወደ ስራ መግባቱን አስታውቋል።
ዳንጎቴ cement ፋብሪካ ወደ አምስት ቤቶችን ይሰራል። ደርባ ሲሚንቶ ፋብሪካ ወደ ሶስት ቤቶችን ይሰራል። ናሽናል cement ፋብሪካ ወደ ሁለት ይሰራል። ሌሎች ሲሚንቶ ፋብሪካዎች ደግሞ በጋራ ሆነው እንደዚሁ አንድ አንድ ቤት ይሰራሉ። ንግድና ኢንዱስትሪ ሚኒስቴር ደግሞ ቀሪዎችን ቤቶች ለመስራት ነው ዝግጅት ያደረግነው። ቤት መስራት ብቻ ሳይሆን በሚኒስቴር መስሪያ ቤታችን በኩል የታሰበው ነዋሪዎቹ የተሻለ ሕይወት እንዲኖሩ ለማድረግ የሚያስችል የገቢ ማስገኛ ፕሮጀክቶችም አብረው ተጠንተዋል። እዚህ ውስጥ የልብስ ማጠቢያ ማሽኖች ሊሆኑ ይችላሉ። የእንጀራ መጋገሪያ ማሽኖች ሊሆኑ ይችላሉ። ስለዚህ ሕይወታቸውንም በዘላቂነት ለመምራት የሚያስችሉትንም ታሳቢ ባደረገ መንገድ ነው ወደዚህ እየገባን ያለ ነው። እነዚህ ስራዎች በጣም አጭር በሆነ ጊዜ ውስጥ ተጠናቀው ለአገልግሎት እንደሚበቁ በሚኒስቴር መስሪያ ቤቱ በኩል ሙሉ ዝግጅት የተደረገባቸው ናቸው።
እነዚህን አቅመ ደካማ መርዳት ማለት ራስን መርዳት ነው ያሉት የንግድና ኢንዱስትሪ ሚኒስትር፣ ሀገርና ሕዝቤን እወዳለሁ የሚለው ኢትዮጵያዊ በመልካም ስራው ላይ በመሳተፍ ፍቅሩን በተግባር ማሳየት አለበት ብለዋል።
ለራሳችን ችግር መፍትሄዎች እኛው ነን። ኢትዮጵያ የምትባለዋን ሀገር ተራራዋን አይደለም፣ ሜዳዋን አይደለም፣ ሸንተረሩን አይደለም፣ ወንዙንና ዛፎቿን አይደለም፣ ህዝቦቿን ስንዋደድ ነው የኢትዮጵያዊነት ፍቅር በትክክል ሊገለጽ የሚችለውና በዚህ አይነት አኗኗር ውስጥ ያሉትን ወገኖቻችን ከችግር ካላወጣን የወገንተኝነታችን መገለጫ ሊኖር ይችላል ብዬ አላስብምና ይሄ ትክክለኛ የኢትዮጵያዊነት ፍቅር መገለጫና ማሳያ ስለሆነ ሁሉም ለዚህ ስራ መተባበር አለበት።
ክረምቱን ተከትሎ በተጀመረው የበጎ አድራጎት ዘመቻው ሁሉም ዜጋ የበኩሉን አስተዋጽኦ እንዲያበረክት ጥሪ ቀርበዋል።